አዲስ ቪዲዮ ተመልሻለሁ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ የቀይ ስር በካሮት አሰራር ነው። እጅግ በጣም የሚጣፍጥ ለየት ያለ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦች ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ ስለምታደርጉልኝ ነገር ሁሉ እጅግ በጣም አመሰግናለሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይሁኑ፣ የትም እንዳትሄዱ። ወደ አሰራሩ ቀጥታ ወደ አሰራሩ ነው የገባሁት። እዚህ ጋር ሽንኩርት በደቀቁ የተከተፈ አዘጋጅቼ ነበር። እሱን ከድስቴ ላይ ጨምሬዋለሁ። የተወሰነ ካለ ዘይት ካቁላላሁትኝ በኋላ ዘይት እጨምራለሁ። እንዴት እንደሚጣፍጥ አትጠይቁኝ። ጊዜ ቆጣቢም የሆነ ብዙም ጊዜ የማይወስድ አሰራር ነው። እንደዚህ በቀላል ዘዴ ሰርተን መመገብ እንችላለን። አሁን እዚህ ላይ ዘይት ነው የምጨምረው። ዘይት መካከለኛ አድርጌ ጨምሬያለሁ፣ ያልበዛም ያላነሰም። በዘይቱ በደንብ አድርጌ ሽንኩርቱን አበስለዋለሁኝ። ሽንኩርቴን በደንብ አድርጌ ካበሰልኩኝ በኋላ አንድ ማንኪያ ነጭ ሽንኩርትና ጅንጅብል አብሮ የተፈጨ ጨምርበታለሁ። ይህንን የቀይ ስር አሰራር ለየት የሚያደርገው ነገር ምንድነው? አንደኛ ነገር ቀቅዬ ነው። ሁለተኛ ነገር ደግሞ በካሮት መፈቅፈቂያ ፈቅፍቄ ነው የምሰራው ማለት ነው። አንድ ማንኪያ ጅንጅብልና ነጭ ሽንኩርቴን ጨምሬያለሁ። እንደዚህ በደንብ አድርጌ ከቀይ ሽንኩርቱ ጋራ አቁላለዋለሁኝ። በዚህ መልኩ እየበሰለ ነው። ከዚህ ላይ ቲማቲም ተጠቅሜያለሁ። ለምን ለስለስ እንዲልልኝ ስለፈለኩኝ ቲማቲምም በካሮት መፈቅፈቂያ ፈቅፍቄ ጨምሬበታለሁ። ይሄ እንደ ፍላጎታችን መጨመርም አለመጨመርም እንችላለን። እኔ እንግዲህ ዛሬ ተጠቅሜያለሁኝ። በደንብ አቁላለዋለሁኝ ከሽንኩርቱ ጋራ። እንደዚህ እየበሰለ ነው። ጋዜን ቅንስ አድርጌ በደንብ ከበሰለልኝ በኋላ ካሮት ነው የምጨምረው። ካሮትም እንደዛው በካሮት መፈቅፈቂያ ፈቅፍቄ ነው ያዘጋጀሁትኝ። ለምንድን ነው ከቲማቲሙ በፊት እንትኑን ካሮትን ያልጨመርኩትኝ? ትንሽ ስለሚቃጠል፣ ቲማቲሙ ግን ውሃ ስላለው እንዳይቃጠል ያግዘዋል። ለዛ ነው ቀድሜ ቲማቲሙን የጨመርኩት ቤተሰብ። ካሮቱን እንደዚህ በደንብ ከሽንኩርቱ ከቲማቲሙ ጋራ ከበሰለልኝ በኋላ የተለያዩ ቅመማ ቅመሞች አዘጋጅቻለሁ። እሱን እጨምራለሁ ማለት ነው። በዚህ መልኩ እየበሰለ ነው። ለምን ካሮቱም የተፈቀፈቀ ስለሆነ ብዙም እሳት አይፈልግም። ይኸው የተለያዩ ቅመማ ቅመሞችን ተጠቅሜያለሁ። ቅመም እንደ ፍላጎታችሁ መጨመርም አለመጨመርም ትችላላችሁ። እኔ ግማሽ የሻይ ማንኪያ ካሬ፣ ግማሽ የሻይ ማንኪያ ከተለያዩ ቅመማ ቅመሞች አብረው የተዘጋጁ ወይንም ደግሞ የብሪያኒ ቅመም የሚሉትንና ትንሽ black pepper፣ አንድ ማጊ፣ ትንሽ እርድ አድርጌ ነው የተጠቀምኩትኝ ማለት ነው። መጠቀም አለመጠቀም ትችላላችሁ። ይህ እንደ ፍላጎታችን የሁላችንም አሰራራችን ይለያያል። ስለዚህ የእናንተ ፍላጎት ነው ልላችሁ ፈልጌ ነው ቤተሰብ። እንደዚህ በደንብ አድርጌ አቁላለዋለሁኝ። በደንብ ከተቁላላልኝ በኋላ ከዚህ ላይ ይህንን እጨምራለሁኝ። ቀይ ስሩን በዚህ መልኩ ፈቅፍቄ አዘጋጅቼዋለሁ። ቀጥታ ወደ አሰራሩ የገባሁት እንግዲህ እንደምታውቁት የራሳችንን ቪዲዮ ስንሰራ በጣም ነው ጊዜ የሚወስደውና እኔ ደግሞ ትንሽ የጊዜ ማጠር ስላለብኝ ከዛ አንፃር ነው ቀጥታ ወደ አሰራሩ የገባሁት ማለት ነው። እንደዚህ አድርጌ ከቁሌቱ ጋራ በደንብ አድርጌ ቀላቅለዋለሁ። እንደዚህ እየበሰለ ነው። ክድን እያደረኩኝ አበስለዋለሁኝ።
ሽታው ራሱ ከሩቅ ነው የሚጣራው። የግድ ቶሎ ቶሎ ማማሰል አለብኝ። ለምን ውሃ መጠቀም ስለማልፈልግ፣ ስለዚህ እንዳይቃጠልብኝ ቶሎ ቶሎ አማስለዋለሁኝ። እናንተ ውሃ መጠቀም ከፈለጋችሁ ውሃ መጨመር ይቻላል። እኔ ግን አልጨምርበትም። ውሃ ስለማልጨምርበት ነው ቲማቲም የተጠቀምኩትኝ። ከዚህ ላይ ትንሽዬ ጨው ጨምራለሁ። ጨውን ከጨመርኩ በኋላ በደንብ አድርጌ ቀላቅለዋለሁ። ጊዜ የማይወስድ በቀላል ዘዴ የሚሰራ የቀይ ስር አሰራር ነው። ከካሜራ ጀርባ እየከደንኩ በደንብ አድርጌ አብስየዋለሁ። ግን ያው እንደሚታወቀው ቪዲዮ በደንብ ስለማይታይ ስለዚህ ምንም ቪዲዮ ማስረዘም ትርጉም የለውም ብዬ ስላሰብኩኝ ነው ለእናንተ የተወሰነ የተወሰነውን ያሳየኋችሁ ማለት ነው። ከዚህ ጋር ቃሪያ፣ የሚያቃጥለውን ቃሪያ በረዣዥሙ ከተፍ ያዘጋጅቼ ነበር። እሱን ጨምሬበታለሁኝ። ደስ የሚል ጣዕም እንዲኖረው ያደርገዋልና የሚያቃጥል ነገር የምትወዱ ከሆነ ደግሞ የሚያቃጥለውን ቃሪያ መጨመር ይቻላል። ይህንን ይመስላል። በዚህ መልኩ በስሏል። አሁን ይበቃዋል ብዬ አስባለሁ። በስሏል። ስለዚህ ጋዜን አጠፋለሁኝ። ጋዜን አጥፍቼ ደግሞ ሳህን ላይ አድርጌ እመለሳለሁ። ይኸው ቤተሰብ ይህንን ይመስላል። ከለሩ ብቻ በቂ ነው። እንዲህ ሲታይ እጅግ በጣም ደስ የሚል የሚያስጎመጅ የቀይ ስር በቲማቲም እና በካሮት አሰራር ነው። ሁላችሁም የቤታችሁ እንደዚህ በዚህ መልኩ ሰርታችሁ ተመገቡት። እንደሚታወቀው ቀይ ስር ለደም ማነስ ለተለያዩ ነገር ይመከራልና እኔ በዚህ መልኩ ሰርቼዋለሁ። እናንተም እንደዚህ ሰርታችሁ ተመገቡ ማለት ነው እወዳለሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልሁኝ የዛሬውን እዚህ ላይ ያበቃው። ሰናይ ጊዜ ተመኘው። Bye.